الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، አንድ ነገር ማስታወስ ፈልጌ ነው ለእናንተም ለተመልካቾቹም። الحصون الخمسة የሚሏቸው ዑለማዎች አምስቱ ምሽጎች የሚባሉ አሉ። አምስት ምሽጎች ማለት የሰው ልጅ የሆነ ነገር ለመከላከል አንድ ምሽግ ይዛል። ሁለት፣ ሶስት፣ አራት፣ አምስት። በኢስላም አምስት ምሽጎች ተዘጋጅተዋል። አምስት ምሽጎችን የመጨረሻውን ምሽግ ማስከበር የቻለ ሰው መሀል ላይ ያለውን ውስጥ ያለውን ምሽግ ማንም አይደርስበትም። አንዱ ምሽግ በወደቀ ቁጥር የሚቀጥለው ምሽግ ደግሞ ያሰጋዋል። ስለዚህ ሙስሊም ኢማኑን በአምስት ምሽጎች ነው ሊጠብቀው የሚገባ። እነዚህ አምስቱ ምሽጎች ምን ምን ይሏቸዋል? አንደኛው የቂን ነው፣ ኢማን ነው። ኢማን ቢላህ ሱብሓነሁ ወተዓላ፣ በአላህ ሱብሓነሁ ወተዓላ ጠንካራ እምነት ያለው ሰው የመጀመሪያውን ምሽግ ይዟል። ቀጥሎ ኢኽላስ፣ ለሚሰራቸው ነገሮች በፍጹምነት በኢኽላስ ማድረግ። ይሄ በኢኽላስ የሚሰራ ስራ ለራሱ ለስራው ብቻ ሳይሆን ለሌሎችም ስራዎች፣ ለቀጣይ ስራዎችም ከፍተኛ ዋስትና ይሰጣል። በእምነታችን ጠንክረን በምንሰራቸው ስራዎች ኢኽላስ ከሌለን እያመነመን ነው የምንሄደው። ጠንካራ በአላህ ኢማን ያለው ሰው የሚሰራቸውን ኸይር ስራዎች ለአንድ አላህ የሰራ ሰው ሁለተኛ ምሽግ ይዟል እንላለን። ሶስተኛው ምሽግ ፈራኢዶችን ጠብቆ መያዝ ነው። በቃ አላህ ግዴታ ያደረገብህንና የከለከለህን ነገሮች ምንም ምርጫ ሳይኖርህ ግዴታዎቹንም ሁላቸውንም የከለከለህንም ሁላቸውንም መተው፣ የታዘዝከውን ሙሉ በሙሉ መስራት፣ ግዴታ የተደረጉብህን ነገሮች ሁሉንም መፈጸም፣ የከለከለህን ሙሉ መከልከል ሶስተኛው ምሽግ ነው። እዚህ ላይ የደረሰ ሰው ሶስት ምሽግ ይዟል ለእምነቱ ይላሉ ዑለማዎች። አራተኛውና ጠቃሚው ደግሞ ምሽግ ደግሞ ምንድን ነው? ሱናዎችን አጥብቆ መያዝ ነው። ሁሉም ነገር ሱና አለው። ለምሳሌ ሶላትን ብንወስድ፣ ሸሃዳን ብንወስድ፣ ዘካን ብንወስድ፣ ጾምን ብንወስድ፣ ሐጅን ብንወስድ እነዚህ አምስቱም أركان الإسلام ከግዴታዎች በተጨማሪ ሱናዎች አሉት። ሸሃዳ ማድረግ ግዴታው አንድ ጊዜ ነው፣ መሰከረ። ከዚያ በኋላ መባል ባለበት ግዴታ በሆነበት ቦታ ላይ ትላለህ። ግን ሁልጊዜ ስለ ሸሃዳ፣ ስለ ላኢላሃ ኢለላህ፣ ስለ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ማሰብ ሁልጊዜ ትርፍ ነው፣ ተጠውዕ ነው፣ ሱና ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የምስክር ቃሎችን ባልክ ቁጥር በተለይ ማዕናቸውን እያስተነተንክ እያሰብክ የምታደርግ የሆነ እንደሆነ በአላህ ላይ ያለው ጽናትህ፣ ለነቢዩ ዓለይሂ ሰላቱ ወሰላም ያለው ፍቅርህና ክብርህ እየጨመረ ይሄዳል። ሶላትም እንዲሁ ነው። አምስት አውቃት ሶላቶች አሉ። ግን አምስት አውቃት ሶላት ከነሱ ሌላ ሱነኖች መዓት ሶላቶች አሉ። በቀን እንኳን 12 ረካዓዎችን ጠብቆ የሰገደ ሰው بنى الله له بيتا في الجنة የተባሉ ሱናዎች አሉ። ሁለት ረካዓ አድሃ ላይ የሰገደ ሰው በቀን ላይ ለአካሉ መክፈል የነበረበትን ግብር ከፍሏል ያሉት ነብዩ ሰለላሁ ዐለይሂ ወሰለም አካል አጅር አለው። ከዱንያ ሁሉ የበለጠ ከሀብታም ሁሉ የበላይ ሀብታም የሚያደርገው የሱብሂ ሱና አለ። እነዚህ ሱናዎች ሁሉ በሙሉ ስታያቸው፣ የዊትር ሶላትን ስታይ ከሶላት በኋላ ያሉ ከፈርድ በስተጀርባ ያሉ ሱነኖች ናቸው። ጾምም ስናይ እንደዚሁ የጾሞቹ ሱናዎች ሐሙስና ሰኞ መጾም፣ አያመል ቢድ መጾም፣ ሌሎችም የጾም አይነቶችን መጾም እነዚህ ጋር ትልቅ እንትን አላቸው ማለት ነው። አሁን እነዚህ ስንተኛ ምሽጎች ናቸው? አራተኛው ምሽግ የምንለው ነው። ሐጅም አንድ ጊዜ ታደርጋለህ፣ ከዚያ በኋላ ዑምራም አንድ ጊዜ ታደርጋለህ፣ ከዚያ የሚቀጥለው የምሽጉ ማጠናከሪያ አራተኛው ምሽግ የምንለው ነው። አምስተኛው ምሽግ ደግሞ አዳብና ስነ ስርዓት። ይሄ በሁሉ ነገር ስነ ስርዓት ያለው ሰው መሆን፣ ሲናገር፣ ሲኖር፣ ሲበላ፣ ሲጠጣ፣ ሲጠይቅ፣ ሲሰጥ በሙሉ ስርዓቶቹን ኢስላማዊ አዳቦችን ጠብቆ ብቻውንም ሲሆን፣ ህዝብም ጋር ሲሆን፣ እናቱ ጋራ፣ ሚስቱ ጋራ፣ ልጆቹ ጋራ፣ ጎረቤቶቹ ጋራ የሚገቡትን አዳቦችና ስነ ስርዓቶች ጠብቆ መኖር እነዚህ የመጨረሻው አምስተኛው ምሽግ ነው። እና ምን ይላሉ ዑለማዎች? ሸይጣን የሚፈታተንህ መጀመሪያ ዋናው ምሽግ ላይ ነው። ምን ላይ? ኢማንህ ላይ ነው የሚፈታተንህ። ኢማን ላይ ማሸነፍ ካልቻለ ወዴት ይሄዳል? ወደ ሁለተኛው ኢኽላስ ላይ ይፈታተንሃል። ኢኽላስ ላይ ካሸነፍከው ፈራኢዶቹ ላይ እንድታዛንፍ ያደርግሃል። ፈራኢዶቹ ላይም እምቢ ብለህ ከመጣህ ሱና ያስተውሃል። ሱና ችላ ያስብልሃል። ሱናዎችም ገትረህ ከያዝክበት አዳቦችን ያሳጣሃል። በቃ ሱና ይሰግዳል፣ ሱና ይጠብቃል። ላኪን ሰው ጋር ሲነጋገር ምናምን ሲል ብዙ አዳብና ስርዓቶችን አይጠብቅም። ስለዚህ ሰውየው እነዚህ አምስት ምሽጎችን ብናደርግ እዚህ ላኢላሃ ኢለላህ ካለ፣ እዚህ አዳቦችና ስነ ስርዓቶች የምንላቸው ካሉ፣ እዚህ ላይ ሲዳከም ካየ ቀጥሎ ወደዚህኛው ምሽግ ስለሆነ የሚመጣው እዚሁ ላይ ነው መሟሟት ያለበት። እንግዲህ በአምስት ምሽግ የሚከላከል ሰራዊት የመጀመሪያው ምሽግ አምስተኛው ከተወሰደበት ቀጥሎ የሚያስፈራው ምኑ ነው? አራተኛው ላይ ነው። አራተኛውን ለመጠበቅ ከፈለገ አምስተኛው ላይ ነው መሟሟት ያለበት። በቃ የጎደለውን የደከመውን ምናምን አራተኛው ላይ መጥተው ደግሞ ካሸነፉት የሚቀጥለው ወዴት ነው? ወደ ሶስተኛው እየመጣ ነው ያለው። ልክ ሸይጣንም እንዲሁ ነው እየተዋጋን ያለው። ሸይጣንም በዚሁ ነው። መጀመሪያ አዳባችንን ቃል አናከብርም፣ ስርዓት የለንም፣ አንዋደድም፣ እርስ በራሳችን አንተዛዘንም፣ አንተሳሰብም። ይሄ ቀላል ነገር ይመስለናል። ደግሞ በቃ እንደ ተራ ነገር እናየዋለን። ከዚያ ቀጥሎ ሱናዎች እነዚህ ረዋቲቦችን ያስተውሃል። የሱቢ ሱና ብዙ ጊዜ የማይሰግድ ሰው ፈርዱንም ሊያስተው ዳዴ ይላል ሸይጣን። የዙሁር ሱና ችላ ካልክ ፈርዱንም ሊያስተውህ ይችላል። ሰኞና ሐሙስ የማይጾም ሰው ፈርዱንም ላይጾም የሚችልበት አጋጣሚ ሊመጣ ይችላል ብሎ መስጋት አለበት። ስለዚህ እነዚህ ምሽጎች መከላከያዎቻችን ናቸው። እና ምን ይላሉ? የመጀመሪያው ምሽግ ወርቅ ነው፣ ብር ነው፣ መዳብ ነው፣ ሐዲድ ነው፣ ድንጋይ ነው። በቃ እንደዚህ እያጣኸው ያለኸውን ነገር በየቀኑ እየፈተሽክ ይገባል። ስለዚህ حاسبوا أنفسكم قبل أن تحاسبوا፣ በሌላ መርማሪ ከመመርመራችሁ በፊት ራሳችሁን መርምሩ ይሉናል። መመርመር ያለበት ይህን ጊዜ ነው። ደግሞ ምርመራው በሚያዋጣበት ቀን፣ ማስተካከል በሚቻልበት ቀን። ያ ማስተካከያው ጊዜ ካለፈ በኋላ ምርመራ ፋይዳ የለውም። እንዲህ ባረግ ኑሮ፣ እንዲህ ቢሆን ኑሮ ምናምን ምን ፋይዳ አለው ካለፈ በኋላ? ዛሬ ሂሳብ የለም። ዱንያ ላይ ሁሉም ይሰራል። የተቀባይነት ይኑረው አይኑረው የምናውቀው ነገር የለም። እንሰግዳለን፣ እንጾማለን፣ እናወራለን፣ እንናገራለን እንደፈለግን። ግን ገደን ነገስ ከዚያ በኋላስ መጨረሻው ላይ ምንድነው የሚጠብቀን? ሂሳቡን ወላ አመል፣ ስራ ምንም የሚባል የሌለበት ሂሳብክን ብቻ ተቀበል የሚባልበት ቀን። አሁን የቀን ስራውን ሳያከብር፣ የሳምንት ስራውን ሳያከብር የነበረ፣ በየዕለቱ የሚሰራውን ስራ ሳያከብር የነበረ ሰው መዝገቡ ዝም ብሎ X ሲደረግ X ሲደረግ የነበረ መፈረም ያለበት ሰው ሳይፈርም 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 ቆይቶ የደሞዝ ክፍያ ቀን ምንድን ነው የሚደረገው? ይሰጠዋል? አይሰጠውም። ከዚያ በኋላ ቢጸጸት ምን ያደርጋል? ምን ይጠቅመዋል? ይጠቅመዋል? ግን የትናንትናው ለምን X ሆንኩኝ ዛሬ ለምን እሆናለሁኝ ብሎ ጠዋት ከመጣ ያድናል የዛሬዋን ሂሳብ። ልክ እንደዚያ ማለት ነው። ስለዚህ በተቻለ ያህል በራሳችን መከባበር፣ በራሳችን መዋደድ፣ በራሳችን መተዛዘን። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አማኝ የሚባለው ለራሱ የሚወደውን ለወንድሙ ሲወድ ነው ብለውናል ነቢ ዓለይሂ ሰላቱ ወሰላም። ለራሱ የሚወደውን ለወንድሙ እስካልወደ ድረስ አማኝ አይደለም። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ስንቶቻችንን ለወንድሞቻችን ለራሳችን የሚሆነውን ነገር፣ ለራሳችን ሊሆን የሚገባ ነገር፣ ለራሳችን ሰው በገንዘቡ ሰው ለወንድሙ ሲጨነቅ የመጀመሪያው ከሱ ቀጥሎ ሲጨነቅለት ነው። በቃ ከኔ ቀጥሎ ሰዒድ፣ ከኔ ቀጥሎ መሐመድ፣ ከኔ ቀጥሎ ምናምን ካልኩኝ ነው። ይሄ በጣም አሳስቦኛል ማለት ነው። ከዚህ የበለጠ ደግሞ እንደኔ ሳስብ ነው። በቃ የኔና የሰዒድን ጉዳይ እኩል ማየት አለብኝ። እንደዚህ ሶስተኛውና ትልቁ የሰይድን ጉዳይ ከኔ አብልጬ ሳይ ነው። ይሄ ያደረጉ ሰዎች አሉ። አዎ አዎ። አሐዱ ሰሓባ፣ ከረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች አንዱ የሆነ ስጋ አርዶ ስለነበረ የሆነ ነገር ቆርጦ ለጓደኛው ላከ። ጓደኛው አያት፣ አይ ይችን ለኔ ሳይሆን ለሚቀጥለው ለሱኛው ነው ብሎ ለዚያኛው ላከ። ያ ደግሞ ያ ሰላም ለኔ አዝኖ ላከልኝ እኔ የሚቅርብ ብሎ ለሌላው ላከ። ያም እንደዚሁ ላከ። ያም እንደዚሁ ሲልክ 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 መጨረሻው ማን ላይ መጣ? እዚህ ጋር መጣ። ይሄኛው ደግሞ የሚያውቀው የለም፣ ከኔ እንደመጣ የሚያውቀው ነገር የለም። ያንን እኔ የላኩትን እንትን ላከ። ከሰባት በኋላ ይላል። ከሰባት በኋላ መልሶ ሰውየው ጋር ደረሰ። አያችሁ ሰሓባዎች እንዴት እንደነበሩ። በጦርነት ውስጥ አራቱ ሰሓባዎች አንድ አካባቢ ተመተው ወደቁ። ከዚያ ከጦርነቱ ትንሽ ገብ ካለ በኋላ፣ ከጦርነቱ ጋብታ በኋላ ሄዶ አንድ ሰውዬ ሲፈልጋቸው አገኛቸውና ለአንዱ ምን አለው? ምን ያስፈልግሃል ሲለው ውሃ ጠማኝ፣ በጣም ተቃጥያለሁ አለው። ውሃ ካለ ፈልጎ አለ። ውሃ ይዞ መጣ ይላል። አምጡ ሰጠው። ከኔ የባሰ ገሌ ነው፣ ለዚህ ላይ ስጠው አለው። እዛኛው ሄደ። እዛኛው ሲሄድ ከኔ የበለጠ ይልቁንስ ለዚያኛው ስጠው አለ። ሶስት ናቸው ወይ አራት ናቸው። ተመልሶ ሲመጣ ይሄኛው ሙቷል። መጀመሪያ የጠየቀው የሚቀጥለው ሙቷል፣ የሚቀጥለው ሙቷል፣ የሚቀጥለው ውሃዋን ሳይጠጧት ሁሉ ሞቱ። ይሄ ከራስ አስቀድሞ መስጠት፣ ከኔ ቅርቤ ብሎ መስጠት በጣም ትላልቅ ሰዎች እንጂ አያገኙትም። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። የራሱን ጉጉትነትና እንትን ረሃብ ችግሩን መርጦ ለሌላው የሰጠ ሰው አላህ ዘንዳ ስኬታማ የሚባሉት እነሱ ናቸው ይለናል አላህ ሱብሓነሁ ወተዓላ። ስለዚህ ምሽጎቻችንን በጣም አጠንክረን ጠብቀን ፈልገናቸው የት እንዳሉ እያሰብነ፣ የተዳከሙበት ቦታ ካላቸው፣ የተከፈተ ቀዳዳ ካለ እየደፈነ፣ የላላ ስር ካለ እያጠናከርነ እንቀጥል ይገባል ለማለት ነው። ጀዛኩሙላህ ኸይር።